የተከበራችሁ ውድ ተመልካቾቻችን፣ ይህ ኑቢያ ሚዲያ ነው። በኑቢያ ሚዲያ ላይ ከህግ አንጻር የሚለው ዝግጅታችን ላይ የተከበሩ አቶ ታዬ ደንደአን በዛሬው ከህግ አንጻር በሚለው ዝግጅታችን ለማወያየት እዚህ ጋብዣቸዋለሁ። አብራችን እንድትቆዩ በአክብሮት እጠይቃለሁ። የተከበሩ አቶ ታዬ ደንደአ ከህግ አንጻር የሚለው ዝግጅታችን ላይ እንግዳ ሆነው ስለቀረቡልን ከልብ እናመሰግናለን።
እኔም ስለጋበዛችሁኝ ከልብ አመሰግናለሁ።
ወደ እስቲ ውይይታችንን ከዋናው አንኳር ጉዳይ እንጀምርና ዲሞክራሲ ዋና ዋና እሴቶቹ ምንድን ናቸው ከሚለው ብንጀምር።
በጣም ጥሩ ጥያቄ ነው። ያው ኢትዮጵያውያን ከ1960ዎቹ ጀምሮ የዲሞክራሲ ጥያቄ ሲያቀርቡ ነበረ። በዚህ ጥያቄ ዙሪያ የተሰባሰቡ ታጋዮችም ከባባድ ዋጋ ከፍሏል እና ለረጅም ጊዜ ይሄ ጥያቄ ሳይመለስ ቀርቷል ማለት ነው። እና ከለውጡ ጋር ተያይዞ ከ2010 ጀምሮ በሀገራችን የዲሞክራሲ ግንባታ መሰረት እንዲይዝ እየተሰራ ነው እና ዲሞክራሲን እሴቱን መሰረታዊ ጉዳዮቹ ሳይታወቁ ደግሞ መገንባት ስለማይቻል የተነሳው ጥያቄ አግባብነት ይኖረዋል ማለት ነው። ከዲሞክራሲ አንጻር ዜጎች ነፃ ሆነው የፈለጉትን የማድረግ ያልፈለጉትን ደግሞ ያለማድረግ መብት እንዲጎናጸፉ የሚያስችል ስርዓት ነው ዲሞክራሲ። አንደኛው እሱ ጉዳይ ነው። So ዲሞክራሲ የነፃነት ስርዓት ነው። ይሄ ነፃነት ደግሞ ለብቻው ተለቆ የሚቀር አይደለም። ኃላፊነትን ግዴታን አያይዞ የሚያመጣ ነው እና ነፃነት ብለን ስንል ያለ ገደብ የሚለቀቅ ከሆነ ራሱ ነፃነት ተመልሶ ነፃነትን ሊበላ ይችላል፣ ሊጎዳ ይችላል ማለት ነው። ነፃነት መጠበቅ ያስፈልጋል። ያ የሚጠበቀው በህግ የበላይነት ነው። መሪዎችን ተከትለው የአንድ ሰው ነፃነት፣ ሰው የፈለገውን የመናገር፣ ሀሳቡን በነፃነት የመግለጽ፣ የፈለገውን የማመን፣ ያልፈለገውን የመተው ነፃነቱ በህግ መገደብ ይኖርበታል ማለት ነው። ያ ካልተገደበ የመናገር ነፃነት ወይም የማድረግ ነፃነት የሌላውን ነፃነት ሊጻረር ስለሚችል ማለት ነው። ስለዚህ ዲሞክራሲ በአንድ በኩል ነፃነት አለ፣ በሌላ በኩል ደግሞ የህግ የበላይነት ማዕቀፍ ውስጥ መያዝ ይኖርበታል ማለት ነው። ዋና ዋና ጉዳዮቹ በርካታ ነገሮች ምርጫን ማንሳት ይቻላል እና የዲሞክራሲ ባህል ግንባታን ማንሳት ይቻላል። ግን ቁልፉ ጉዳይ በአንድ በኩል ነፃነት አለ፣ በሌላ በኩል ደግሞ የሌሎች ነፃነቶች የሌሎች መብቶች እንዳይጣስ እንዳይደፈር የሚከላከል የህግ ድንበር አለ ማለት ነው። መሰረታዊ ጉዳዮቹ እነዚህ ናቸው።
ከዚሁ ጋር ተያይዞ ሀሳብን በነፃነት የመግለጽ ድንበር እስከ የት ነው ብለው ያስባሉ?
እዚህ አካባቢ ነው አሁን ብዙ ሰዎች የሚከራከሩበት። ሀሳብን በነፃነት መግለጽ መብት ነው። ዋናው ጉዳይ ሀሳቦች ታፍኖ እንዳይቀሩ ህብረተሰቡ፣ ማህበረሰቡም፣ ዜጎች አማራጭ ሀሳቦችን መለየት እንዲችሉ የተለያዩ ሀሳቦች በነፃነት መንሸራሸር ይኖርባቸዋል። ሚዲያዎች ነፃ መሆን አለባቸው የሚል አለ ማለት ነው። ይሄ ትክክል ነው፣ ተገቢ ነው። ግን ይሄ ሲሆን የሀሳብ ነፃነት የውሸት ዜናን መልቀቅን አያካትትም። በሀሳብ ነፃ ሆኖ ሀሳብን ማንሸራሸር የግለሰቦችን የተቋማትን ስምና ክብር በሐሰት ፕሮፓጋንዳ መድፈር፣ ማንቋሸሽ አያካትትም ማለት ነው። ሀሳብን በነፃነት መግለጽ ዜጎች በዜጎች ላይ እንዲነሱ ጦርነት ማወጅን አያካትትም ማለት ነው።
ሀሳብን በነጻነት መግለጽ፣ ማንሸራሸር፣ freedom of expression መሰረታዊ የትምህርት፣ የሃይማኖት፣ የ value እሴቶችን የሚጥስ መሆን የለበትም። የወጣቶች የህፃናትን ጸባይ ወዳልሆነ አቅጣጫ የሚወስድ መሆን የለበትም ነው። So ድንበር አለው ማለት ነው። እኔ መናገር እችላለሁ፣ ችግሬን መግለጽ እችላለሁ። ፖሊሲ ካለኝ፣ ስትራቴጂ ካለኝ፣ ወይም የተለየ ዘዴ ካለኝ፣ የችግር አገላለጽ ሌላ እይታ ካለኝ ያንን ነፃ ሆኜ ለህብረተሰቡ፣ ለህዝቡ፣ ለዜጎች መግለጽ እችላለሁ። ያ ደግሞ የሌላውን ግለሰብ ወይም የሌላውን ቡድን እንደ ማህበረሰብ ወይም የአንድን ተቋም፣ መንግስታዊ ተቋም ሊሆን ይችላል፣ NGO ሊሆን ይችላል፣ ወይም የንግድ ድርጅት ሊሆን ይችላል፣ ሆን ብዬ ስሙን ለማጥፋት፣ ክብሩን ለማበላሸት በሀሳብ ነጻነት ስም እዛ ደረጃ ሄጄ መናገር አልችልም ማለት ነው። እኔ የምናገረው ነገር መጀመሪያ እውነትነት ሊኖረው ይገባል። እውነትነት ራሱ ካለው ደግሞ እውነት ስለሆነ ብቻ ነገሮች አይነገሩም ራሳቸው። ምናልባት consequence ኡ እየታየ በኃላፊነት ጋዜጠኛ ትልቅ ኃላፊነት ይኖርበታል እና ከዛ አንጻር በድንበር፣ በኃላፊነት፣ በድርበብ ነው መሆን ያለበት። ሰዎች የሚያነሱት የጋዜጠኝነት መብት ድንበር የለውም፣ እንደፈለገ መሆን ይችላል የሚሉት ይሄ ትክክል አይደለም። የህገ መንግስቱ መንፈስም አይደለም፣ ዓለም አቀፍ ተሞክሮም የለውም ማለት ነው።
ጥሩ። ከዚሁ ጋር ተያይዘው ወደዛው ልመጣ ነበረ። በሀሳብ ነጻነት ጥላ ስር ተከልለው በሀገራችን የተለመደ አንድ ጎጂ ባህል አለ። በተለይ ጋዜጠኞች ውሸትን አቀናብረው ቢናገሩ እንኳን የሀሳብ ነጻነት ነው የሚሉና ለዚህ የሚያቀነቅኑ አንዳንድ ኃይሎች አሉ። እውነት ጋዜጠኝነት ተጠያቂነት አልባ የስራ መስክ ነው እንዴ? ጋዜጠኝነት ገደብ የለውም? ከዋሸ፣ ስም ካጠፋ፣ ከአግባብ ከወጣ አይጠየቅም ማለት ነው? ይህን እንዴት ያዩታል?
እዚህ ጋ ነው ጥሩ ተደርጎ ግንዛቤ መያዝ ያለበት። እዚህ አካባቢ ጋዜጠኝነት ወንጀል አይደለም የሚሉ ሰዎች አሉ። ትክክል ነው። ጋዜጠኝነት ወንጀል አይደለም፣ ዳኝነትም ወንጀል አይደለም፣ ፖሊስነትም ወንጀል አይደለም። ግን የሆነ ፖሊስ አሜሪካ ላይ የጆርጅ ፍሎይድን ሕይወት አጠፋ ባልተገባ ስነ ምግባር። ፖሊስነት ወንጀል አይደለም፣ ፖሊስ መሆን ግን ደግሞ ድንበር አለው፣ ዲሲፕሊን አለው። በዛ ዲሲፕሊን አቅጣጫ ነው መሰራት ያለበት። ያንን ዘሎ ወንጀል፣ ጥፋት፣ ጉዳት ካደረሰ ያ ፖሊስ ፖሊስ ስለሆነ ሳይሆን ሕግን ጥሶ የሌላውን ሕይወት የሌላውን መብት ስለደፈረ ይጠየቃል ማለት ነው። ዳኛም ከሆነ ዳኝነት በሙያ ወንጀል አይደለም እንደ ሙያ፣ ግን ጉቦ ከተቀበለ፣ ፍርድን ካዛባ እና corruption ውስጥ ከተዘፈቀ፣ አይ ይሄ ሰው ዳኛ ስለሆነ፣ ካባው ስለደረበ፣ አይ ዳኛ ነውና ዳኝነት ወንጀል ስላይደለ በዚህ ደረጃ የሚነሳ ነገር አይደለም ማለት ነው። ግብርናም ወንጀል አይደለም፣ ማረስ ይችላል። የሰው ድንበር ጥሶ ግን የሰው እርሻ ካረሰ ይጠየቃል ማለት ነው፣ ድንበር ስላለው በዛ ደረጃ። ጋዜጠኝነትም በዛው ልክ ነው የሚታየው እና ጋዜጠኝነት ወንጀል አይደለም፣ ትክክል ነው። ግን ደግሞ ጋዜጠኝነት ሙያ ነው፣ ስነ ምግባር አለው፣ ሕግ አለው። በሕጉ መሰረት መከናወን አለበት። ሕጉን ተሻግሮ የዜጎችን፣ የተቋማትን፣ የአመራርን ስም ሆን ብሎ በተደራጀ መንገድ ወይም በሌላ ፍላጎት ባላቸው ተገፋፍተው በዚህ ደረጃ መረጃን ሳያጣራ በሐሰት፣ በውሸት ስም ማጉደፍ፣ ስም ማጥፋት፣ ክብር ላይ መረማመድ ይሄ ያስጠይቃል ማለት ነው። አይ ጋዜጠኛ ነው፣ ጋዜጠኝነት ወንጀል ስላልሆነ የፈለገውን መሳደብ ይችላል፣ የፈለገውን ማወደስ ይችላል፣ ስለዚህ ችግር የለውም ብሎ የሚሉት ይሄ አግባብነት የለውም። ለምንገነባው የዲሞክራሲ ስርዓትም ትርጉም አይኖረውም ማለት ነው። ጉዳት ካልሆነ በስተቀር ጥቅም ሊሰጥ አይችልም። ስለዚህ በዚህ ደረጃ በትክክል መታየት አለበት። እንደውም በዚህ አካባቢ በዚህ አጋጣሚ ማንሳት የሚፈልገው እንደ ጋዜጠኝነት ኃላፊነት የሚፈልግ ሙያ የለም። ምክንያቱም ድርጊቶች በአስተሳሰብ ነው የሚቀኙት። የምናስተላልፋቸው መረጃዎች ደግሞ የሰዎችን የዜጎችን አመለካከት ይቀይሳሉ። በምንነዛቸው የሐሰት ፕሮፓጋንዳዎች ጥላቻ ሊከማች ይችላል፣ ሊፈጠር ይችላል። አሁን በሩዋንዳ የዘር ማጥፋት ወንጀል ውስጥ ትልቁን ሚና የተጫወተው አንድ ሬዲዮ ነበረ። ያንን ያደረገው ያስተላለፈው ጋዜጠኛ ነው። በኃላፊነት ነገሮችን ባለመመልከቱ ያንን ለዘር ማጥፋት የሚያነሳሳ አስተሳሰብ ፕሮፓጋንዳ አሰራጭ። ያ ፕሮፓጋንዳ በዛ ደረጃ ጉዳት አድርሷል ማለት ነው። በእኛ ሀገርም እንግዲህ የተለያየ የፎቢያ አይነቶች በማህበረሰብ ውስጥ ተፈጥሯል። በተለያየ ደረጃ በተለያየ ጊዜ ይሄ የመጣው ዝም ብሎ አልበቀለም። እንደ ሳር ሚዲያዎች በሚነዙት ያልተገባ ፕሮፓጋንዳ ነው። So በዚህ አካባቢ ሀገርን የመገንባት፣ እኩልነትን የማስፋት፣ ነፃነትን appreciate የማድረግ፣ አንድነትን፣ ወንድማማችነትን የሚያሰራጭ ወይም የሚያስፋፋ፣ በዛ ደረጃ በኃላፊነት ወንጀለኝነትን የሚኮንን፣ ጋጠወጥነትን የሚኮንን በዚህ ደረጃ የጋዜጠኝነት ሙያ ካልመጣ ችግር ነው ማለት ነው። So በእጅ የሚደረግ ይሄ ቃጠሎዎች፣ ግድያዎች በሃይማኖት ሊሆን ይችላል፣ በብሔር ሊሆን ይችላል። በተለያየ ምክንያት የሚፈጠረው ጥላቻ በዚህ መንገድ የሚመጣ ነው። So በዚህ አካባቢ ጋዜጠኝነት ወንጀል አይደለም፣ የፈለገውን እናደርጋለን ማለት በጣም ትክክል አይደለም። ደግሞ እዚህ ላይ ሚዛናዊ መሆንም ያስፈልጋል። በኢትዮጵያ ደረጃ ህዝብን ከህዝብ የሚያጋጭ መረጃ አሰራጭተዋል ተብለው የተከሰሱ የታገዱ ሚዲያዎችም አሉ፣ የታሰሩ ጋዜጠኞችም አሉ። ያኔ ምክንያቱም ድንበር ስለጣሱ ችግር ስለፈጠሩ አብዛኛው ሰው okay ብሏል። በሌላ ጊዜ ደግሞ በተመሳሳይ ሁኔታ የሰውን ክብር እንደፈለገ የሚዘነጥል፣ አልፎ አልፎም የብሔርን ማንነት ከሌብነት ጋር ለማቆራኘት የሚሞክር፣ የጋዜጠኝነት ሙያን የሚጥሱ ጋዜጠኞች ደግሞ አይነኩ እንዳይነኩ የሚባሉበት ሁኔታ አለ ማለት ነው። ይሄ አግባብ አይደለም። So ከዚህ አንጻር ጋዜጠኝነት ሙያ ነው፣ እንደ ሙያ የተከበረ ነው። አስተሳሰብን ያበለጽጋል። ይሄ ትክክል ነው። ያን ማድረግ የሚችለው ግን በራሱ ስነ ምግባር ሕግን ተከትሎ የሚከናወን ከሆነ ብቻ ነው። ያንን ጥሶ የሚሄድ ከሆነ ደግሞ በጣም አደገኛ ሙያ መሆኑም መታወቅ አለበት ማለት ነው።
መልካም። ሌላው ባለፈው አንድ ቀን እና ሁለት ቀኖች ውስጥ ከተከበሩ የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች ጋር በተያያዘ ጋዜጠኛ ተመስገን ደሳለኝ በቁጥጥር ስር ውሏል። የተከበሩ ምክትል ከንቲባን ውሸት መረጃ ስም በማጥፋት ረገድና በዚህ ዙሪያ በርካታ ጩኸቶች እየተሰሙ ነው። ይሄ እኛ ጋዜጠኛ ነውና የፈለገውን ቢል እንዳይነካ የሚሉ ኃይሎች አሉ የሚጮሁ። ይህን ጉዳይ እንዴት ነው የምታየው?
አንደኛ የተከበሩ ወይዘሮ አዳነች ያው የኦዲፒ ማዕከላዊ ኮሚቴ አብረን በተለያየ ጊዜ ስብሰባዎች አብረን ተሳትፈናል። የኦዲፒ ከፍተኛ አመራሮች ተሰብስቦ እኔ ያልተሳተፍኩበት ስብሰባ የለም። So ባደረግናቸው ስብሰባዎች የተለያዩ ስራዎችን ገምግመናል። በተለያዩ ሰዎች ዙሪያም በሙስናም አንዳንድ ደግሞ በብቃትም እንደገና ሌሎች አመለካከቶችን ከመሸመት አንጻርም ቅሬታና ትችት የተነሳባቸው አባላት፣ አመራሮች ነበሩ። ከዚህ አንጻር የእሳቸው ስም አንድም ቀን እኔ በነበርኩበት ስብሰባ ላይ አልተነሳም ማለት ነው። So ይሄ በኦዲፒ ስብሰባ ላይ 40 ሚሊዮን ብር በአካውንታቸው ስለመገኘቱ ተነስቶላቸው አይ በአጋጣሚ ነው የተገኘው ብሏል የሚል ይሄ ግልጽ ውሸት ነው ማለት ነው። እኔም አውቃለሁ፣ ከኔ ጋር ሲሰበሰቡ የነበሩ ከ52 እስከ 55 የሚጠጉ አባላት አሉ። ይሄ ውሸት ነው። ይሄ ለምንድን ነው የሆነው ነው መጀመሪያ ራሱ ምንድን ነው ከዚህ ጀርባ ያለው ምንድን ነው? አንድ ጋዜጠኛ ይሄ ወሬ ስላገኘ በዚህ ደረጃ በህዝብ ኃላፊነት ቦታ ለተቀመጡ ሰው ምንድን ነው ዓላማው ነው? ዓላማው በህብረተሰብ ዘንድ በሌብነት ለማስጠላት ነው። ሆን ተብሎ ነው። ይሄ ነገር ሆኗል አልሆነም መጣራት ነበረበት እና ከዚህ አንጻር ስማቸው በዚህ ደረጃ ሲነሳ ወይዘሮ አዳነች እንደ ግለሰብ ለክብራቸው ደግሞ እንደ አመራር ለሚመሩት ተቋም ኃላፊነት ስላለባቸው ነፃ መሆናቸውን ማረጋገጥ ስላለባቸው ከኢትዮጵያ ንግድ ባንክ ጋርም ተጻጽፈው የኔ አካውንት እዛ አካባቢ ምንድን ነው ያለው ለይታችሁ አምጡልኝ፣ እሱ መጥቷል። በሌላ በኩል ደግሞ በኦዲፒ ስብሰባ ላይ ስለተባለ በስብሰባ ላይ እንደዚህ አይነት ተነስቶብኝ ያውቃል ወይ፣ በዚህ ጉዳይ ላይ የተያዘ ቃለ ጉባኤ አለ ወይ፣ አጣርታችሁ አምጡልኝ፣ ይመርመርልኝ ይሄ ጉዳይ በሚል አመለከቱ ለሚመለከተው ለፖሊስ፣ ለአቃቤ ሕግ ማለት ነው። ለኢትዮጵያ ብሮድካስት ባለስልጣንም በዚህ ደረጃ ደብዳቤ ቀርቧል። So ከዚህ አንጻር ተነስተው ይሄ ነገር ወንጀል ስለሆነ የሰው ክብር ሌብነቱ ከተረጋገጠ ካለ የሰረቀ ሰው ማንም ቢሆን መጠየቅ አለበት። በህዝብ ኃላፊነት ላይ ሆኖ ሳይሆን በራሱ በተራ ስራ ላይ ሆኖም ሌባ ከሆነ ሌብነት ወንጀል ስለሆነ በዛ ደረጃ መጠየቅ ይኖርበታል። ንጹህ የሆነ ሰው ግን ክብሩ መነካት የለበትም። ሆን ተብሎ ስብዕናን ለማበላሸት የሆነ ስለሆነ በዚህ ደረጃ በህግ አግባብ ስማቸውን ለማበላሸት የሞከረው የሰራው ተጠያቂነት እንዲመጣበት መደረጉ ግልጽ ነው ማለት ነው። So ከዚህ አንጻር ይሄ የተጻፈው ጽሁፍ ግልጽ ነው እያለ በዚህ አካባቢ ጋዜጠኝነት ወንጀል አይደለም፣ ሰውን መሳደብ ይችላል፣ ሐሰት ማሰራጨት ይችላል እና ህዝብንም ጭምር ማንቋሸሽ ይችላል። ሰው ጋዜጠኝነት ድንበር የለሽ ሙያ ነው፣ ኃላፊነት የሌለበት ነው በሚል የሚቀርቡ አቅጣጫዎች ይሄ በጣም ድንበር የጣሰ ትክክል ያልሆነ ለኢትዮጵያም የማይጠቅም ለጀመርነው ዲሞክራሲም የሚጎዳ ነው። ከዚህ አንጻር ሰዎች ራሳቸውን መልሶ ማየት አለባቸው። ነፃነትን እንፈልጋለን ካሉ ነፃነት በዋናነት ኃላፊነት መሆኑን ግዴታም ጭምር ያዘለ መሆኑን ማወቅ ይኖርባቸዋል። በተለይ ደግሞ ጋዜጠኞች ለሙያቸው ክብር ሲሉ ሙያውን የሚያንቋሽሹ፣ በሐሰት ሰውን የሚወነጅሉ ከእንደዚህ አይነት ሰዎች ጋር ጥብቅና መቆም አስፈላጊ አይደለም ማለት ነው። ለሙያውም ክብር ሲባል ግን የሚሆነው የሆነ ያለው ከዚህ አንጻር የሚያሳፍርም ጭምር ነው ከኔ አንጻር ማለት ነው።
መልካም። ሰዎች በወንጀል በተጠረጠሩ ቁጥር እና በቁጥጥር ስር በዋሉ ቁጥር ጩኸቶች ይበዛሉ በየቦታውና ከዚህ አኳያ ምን ይላሉ? ምልከታውስ ምንድን ነው? ነፃነት ማለት ከዚሁ ጋር ተያይዞ የሐሰት መረጃን ፈጥሮ ስም ማጉደፍ፣ ነፃነት ማለት መዋሸትን ጨምሮ ነው እንዴ? ለምንድን ነው ሰው ተጠርጥሮ በችግሩ ከተያዘ ሌላው የሚጮኸው? ምልከታው ምንድን ነው የሚለውን እስቲ ትንሽ ቢያብራሩልን ከህግ አንጻር።
ኢትዮጵያ ላይ አሁን ከያዝነው የለውጥ አቅጣጫ ጋር ተያይዞ ሁለት ወቀሳዎች ነበሩ። በአንድ በኩል መንግስት የህግ የበላይነትን ባለማስከበሩ የዜጎች ነጻነት፣ የዜጎች የመንቀሳቀስ መብት፣ የዜጎች ንብረት የማፍራት መብት በእጅጉ ተጎድቷል So መንግስት በዚህ በኩል ኃላፊነቱን አልተወጣም የሚሉ ወቀሳዎች ነበሩ። በሌላ በኩል ደግሞ መንግስት ህግን የሚጥሱ ሰዎችን ያለ አግባብ ያልተገባ መረጃዎችን እያሰራጩ ዜጎችን በዜጎች ላይ የሚያነሳሱ ሰዎችን ለህግ ለማቅረብ ሲሞክር ደግሞ መንግስት ነፃነትን ተጻሯል፣ ዲሞክራሲ ሂደቱ ተቀልብሷል የሚል ደግሞ ወቀሳ ይመጣል ማለት ነው። So በዚህ መሃል መንግስት ሚዛኑን ጠብቆ መስራት አግባብ ነው የሚሆነው። እዚህ ላይ አንደኛው በወንጀል የተጠረጠረ ሰው ሲያዝ አይ ጥሩ ነው ይሄ መያዝ አለበት ተብሎ እጅ ተጨብጭቦ፣ በሌላ በኩል ደግሞ የኔ ወገን ነው የሚባል ሰው በወንጀል ሲጠረጠር እንዴት ይነካል የሚል ደግሞ በዚህ በኩል የሚመጣ ነገር ካለ ይሄ አግባብ አይደለም። ሀጎስ ሊሆን ይችላል፣ ገመቹ ሊሆን ይችላል፣ ወይም ደስታ ሊሆን ይችላል፣ ኡጁሉ ሊሆን ይችላል። የህግ የበላይነት ለሁሉም ነው። በኢትዮጵያ ውስጥ ለክርስቲያኑም፣ ለሙስሊሙም፣ ለዋቄፈታውም፣ ለሁሉም፣ ለሴቱም ለወንዱም ህግ እኩል መታየት አለበት። የኔ ወገን ሲሆን ወንጀል ቢሰራም አይ እሱ መነካት የለበትም። የኔ ወገን ሳይሆን ሲቀር የኔ ወገን ለኔ ሁሉም ወገኖቼ ናቸው፣ ለኔ ኢትዮጵያውያን ናቸው፣ ወገኖቼ ናቸው። ያው ውስጥ ለውስጥ በሃይማኖት በብሔር የምንገናኛቸው ሰዎች ሊኖሩ ይችላሉ። ግን ሁላችንንም ግን እኩል ሊገዛን የሚገባው ህግ ነው ማለት ነው። So በህግ ላይ ወገንተኝነት መታየት የለበትም። በተለይ በተለይ ይሄ ከሚዲያ ነጻነት ጋር ተያይዞ ማለት ነው። ምክንያቱም አደጋው ለሁላችንም ነው። አደጋው ለሁላችንም ነው። የሚዲያ ነጻነት እንደፈለገ ቢለቀቅ ያው ሽብር የሚጀምረው በተግባር አይደለም፣ መጀመሪያ በአስተሳሰብ ነው። So ሌሎች ጉዳዮችም ለወንጀል የሚያጋልጡ ነገሮች የሚጀምሩት በአስተሳሰብ ነው። So እዚህ አካባቢ ስለ ነጻነት የምናነሳቸው ሰዎች ዜጎች ኃላፊነት ይኖርብናል ማለት ነው። So አንድ ሰው በወንጀል ተጠርጥሮ ሲያዝ መነካት የለበትም እሱ ማለት ሳይሆን ወንጀለኛ አይደለም ነጻነቱን አውቃለሁ የሚል ካለ አንደኛ ጠበቃ ሊሆንለት ይችላል፣ ሊገዛለት ይችላል፣ ማስረጃም ሆኖ ሊቀርብለት ይችላል። ማንኛውም ሰው ሊጠረጠር ይችላል። ሲጠረጠር በህግ ቁጥጥር ስር ሆኖ ሊመረመር ይችላል። በማንኛውም ወንጀል ማለት ነው። ማንም ሊሆን ይችላል። ከዚህ አንጻር እዚህ ላይ ስምምነት ካልደረስን የጋራ ሀገር መገንባት ላይ ችግር ይፈጠራል ማለት ነው። So ጋዜጠኛም ሊሆን ይችላል፣ ፖሊስም ሊሆን ይችላል፣ ወታደርም ሊሆን ይችላል፣ ወይም ኢንጂነርም ሊሆን ይችላል፣ መምህርም ሊሆን ይችላል። ሁሉም ሙያ ነው። የተከበሩ ሙያዎች ናቸው። ሁሉም የተከበሩ ሙያ መሆን የሚችለው አንድ ሙያ ግን በስነ ምግባሩ መሰረት በደንቡ መሰረት ክብሩን ጠብቆ የሚሰራ ከሆነ ነው። ከዛ ድንበር ጥሶ ወጥቶ ያልተገባ ሁኔታ ውስጥ የሚዘፈቅ ከሆነ ለሙያውም ጠንቅ ነው። ስለዚህ ከዚህ አንጻር ነገሮች መታየት አለባቸው። ደግሞ ከመንግስት አንጻር የሚጮህለት ሰው ያለው ወይም ቲፎዞ ያለው ሰው ቲፎዞ ስለበዛ በሚል ከዚህ በፊትም ቲፎዞ ተፈርቶ ብዙ ዋጋ ከፍለናል። ከዚህ በፊት ቲፎዞ ተፈርቶ ሰዎች ወንጀል እየሰሩ ወንጀል እያነሳሱ incite እያደረጉ ስለ ወንጀል እየጻፉ በዛ ደረጃ እየቀሰቀሱ ሀገር እስክትፈርስ እንድትፈርስ ታጠቁ፣ አቃጥሉ ብሎ በዚህ ደረጃ ሲሆን ቲፎዞ ተፈርቶ ዝም በመባሉ ብዙ ዋጋ ተከፍሏል ማለት ነው። Of course ሌሎች ጉዳዮች ከዛ ጋር ተያይዞ የተቋማት ግንባታ፣ የአቅም ጉዳይ የሚታዩ ነገሮች ቢሆኑም ማለት ነው። ስለዚህ አሁንም ቢሆን አንድ ሰው የሚጮህለት ሰው የለውም ሊሆን ይችላል። ያለ ወንጀሉ ታስሮ ከሆነ እሱ ሰውዬ ሊለቀቅ ይገባል። ሕግ ፍትህ ሊሰጠው ይገባል። በፍርድ ቤትም በፖሊስም በአቃቤ ሕግም በዚህ ደረጃ ያው ሰውዬው ተከራክሮለት ዜጎችም ይሄ ሰው ይሄ ነገር ልክ አይደለም ማለት ይገባል።
ብዙ ተከታይ ስላለው ወንጀልን ቢሰራ ደግሞ ይሄ ሰውዬ መነካት የለበትም የሚል አኳኋን አግባብነት የለውም። የህግ የበላይነት በዚህ ደረጃ በአግባቡ መከበር ነው የሚኖርበት ማለት ነው። ወንጀል የሰራ ሰው ባጠፋው ልክ ሰውየውን ለመጉዳት ሳይሆን ህግን ለማስከበር የሌላውንም ነፃነት እና ክብር ለማስጠበቅ ባጠፋው ልክ ሁሉም ሰው ባለስልጣን ሊሆን ይችላል፣ በዛ ልክ ተጠያቂ ሊሆን ይገባል። ያለ ኃላፊነቱ ደግሞ በጥላቻ ወይም በተለያየ ምክንያት ያለ ጥፋቱ ማንኛውም ዜጋ ደግሞ ትንሽም ሊሆን ይችላል ትልቅ ሊጠየቅ አይገባም። እሱ ነፃ ሊሆን ይገባል ማለት ነው። ይሄ ነገር በዚህ ነው መታየት ያለበት።
መልካም። የዛሬውን ከህግ አንጻር የሚለውን ዝግጅታችንን ከማጠቃለላችን በፊት ለመላው ኢትዮጵያኖችና ዝግጅታችንን ለሚከታተሉት ተመልካቾቻችን የምታስተላልፈው መልእክት ካለ እድል ልስጥ።
በጣም ጥሩ ነው። በእርግጥ ብዙ ነገር አንስተናል። ስለ ህግ ስናስብ ዜጎች እኩል መሆናቸውን ማሰብ ያስፈልጋል። እኩልነትን መሰረቱ ያላደረገ የህግ አፈጻጸምና አተረጓጎም በሀገር ግንባታ ላይ ትልቅ አደጋ ይኖረዋል። ሁሉም ይሄ ተቋም ፍርድ ቤት ሊሆን ይችላል፣ ሚዲያም ጭምር ሊሆን ይችላል። ይሄ ተቋም የኔ ነው፣ ለኔ መብት የቆመ ነው ብሎ ሊያምን ይገባል። ያ ካልሆነ ለኔ ችግር እኔ በጣም ሲቸገር ለኔ ምንም ትኩረት አይሰጥም፣ ለሌላው ግን ትንሽዬ እንትን ሲሆን ዘመቻ ይወጣለታል የሚል ስሜት በዜጎች መካከል ከተሰማ ወንድማማችነት ይሸረሸራል። የምንገነባው የምንፈልገው አንድነት በምንፈልገው ልክ ሊሄድ አይችልም። ስለዚህ ዜጎች ከጫፍ እስከ ጫፍ ብሔርን የዘለለ፣ ሃይማኖትን የዘለለ፣ አካባቢን የዘለለ ለህግ የበላይነት ቀና አስተሳሰብ ሊኖራቸው ይገባል። ስለ እኩልነት፣ ስለ ነጻነት በሚዛኑ መመልከት፣ በሚዛኑ መናገር፣ በሚዛኑ ማክበር ያስፈልጋል ማለት ነው። ይሄን ስናደርግ የኢትዮጵያ ብልጽግና፣ የኢትዮጵያ ዲሞክራሲ፣ የኢትዮጵያ ልዕልና እየተጠናከረ እየጎለበተ ይሄዳል። ከዚህ ባሻገር የምንሄድ ከሆነ ኢትዮጵያን በአፋችን እየወደድናት፣ በአፋችን እያወደስናት፣ በተግባር ሲመጣ ግን በዛ ውስጥ ለአንደኛው ጠበቃ ለሌላኛው ደግሞ በዛው ልክ የማይሰማን ከሆነ አድሎ ይኖራል። ያ አድሎ ደግሞ ሄዶ ሄዶ እንወጣዋለን ብለን የምንታገለውን ችግር መልሶ እያገዘፈ ሊሄድ ይችላል ማለት ነው። ስለዚህ ኢትዮጵያውያን ለሕግ የበላይነት፣ ለነጻነት፣ ለወንድማማችነት በቀናኢነት መቆም ይኖርባቸዋል ለማለት እፈልጋለሁ። አመሰግናለሁ።
የተከበሩ አቶ ታዬ ደንደአ ካላቸው ጊዜው ቆጥበው ስቱዲያችን ድረስ ተገኝተውልን ከህግ አንጻር የሚለው ጉዳይ ውይይት ከኛ ጋር ስላደረጉ በሚዲያችንና በተመልካቾቻችን ስም ከልብ እናመሰግናለን።
እኔም አመሰግናለሁ።
ተመልካቾቻችን የዛሬውን ከህግ አንጻር የሚለውን ዝግጅታችንን እዚህ ላይ እናጠቃልላለን። በሚቀጥለው ዝግጅታችን እስክንገናኝ በሰላም ቆዩልን።